More እያሳያችሁ ያላችሁት እስልምና ትክክለኛ ሃይማኖት መሆኑን ነው እያሳያችሁ ያላችሁት። ሌላ ነገር አይምሰላችሁ። እስልምና የትኛውንም ነገር tolerate የሚያደርግ፣ የሚቋቋም ሴቶች እንደምንወጣ ነው ያደረጋችሁን እንጂ ሌላ ነገር አላረጋችሁኝም። እኔ ነው more እንድጠነክር፣ እንኳንስ እንዲህ ተሰትሬ፣ imagine አንተ ራቁቴን ያለ ይዘክ ለዘመናት ትኖራለህ፣ ማስፈራሪያ ታደርጋለህ፣ ለልጅ ልጆች ይዘው ታስተላልፈዋለህ። እኔ ግን ሄጃለሁ። እኔ ተሸፍኛለሁ። አምላኬ ማምለክ ጀምሬያለሁ። እንግዲህ imagine እናንተ ያንን በዘመኑም እንኳን ስታሸማቅቁኝ ነው የኖራችሁ። ድሮም እኔ አልሰበር ብያችሁ እንጂ ሃይማኖተኛም ሳልሆን ይችን ካርድ ነው የምትጎትቱት። የሆነ ነገር ሲሆን ይችን ካርድ ነው የምትጎትቱት። በቃ ይዛችሁት ክርስቲያኖች የምትኖሩት ይሄንን ነው። በጣም የሚገርመው ለመጨረሻ ጊዜ ዛሬ የምናገርበትን ምክንያት ምንድን ነው? እድሜ ልካችሁን for 17 years the same thing ማድረግ፣ በቃ እየደጋገማችሁ ይህንኑ ነገር ነው የምታደርጉት። ሌላ ነገር የላችሁም። በቃ ይህንን ለ record አስቀምጡት። ለሌላ ለሚመጣባቸው ሴቶች እኔ የተናገርኩትን ንግግር አስቀምጡላቸው። መኖር ይቻላል። መቋቋም ትችላላችሁ። ማንም ሊያሸማቅቃችሁ አይችልም። ስህተት ይታረማል። ህይወት ይቀጥላል። ስህተታችሁን የሚቆጥርባችሁ ፈጣሪ ያልቆጠረባችሁ እነሱ የሚቆጥሩባችሁ ከሆነ ይዘውት ይዙሩ። ገባችሁ? ስለዚህ እናንተ ብቻ በዛ ስብዕና ላይ አትገኙ። እናንተ ሌባ ከነበራችሁ በሌብነታችሁ አትገኙ። ዝሙተኛ ከነበራችሁ በዝሙታችሁ አትገኙ። ሰራቂ like whatever ወንጀል ብላችሁ ለምታስቡት ከነበራችሁ እዛ ቦታ አትገኙ። ተገኝታችሁ ማንነታችሁ ሆኖ ከሆነ ታረሙ። It's okay። መመለሻ ጊዜ አሁንም ስላለ ማለት ነው። ለአዲስ ዓለም ግን ማለት ነው እኔ I'm gone፣ ሄጃለሁ። ህይወቴ አይደለም ዛሬ አይደለም ቤተሰቦቼን ብዙ ያለፍኩባቸው መንገዶች ለእናንተ በሃይማኖተኞች ስም የተጫወታችኋቸው role ኦች ናቸው። እኔ ግን አመሰግናችኋለሁ። እናንተ the more you push me, the more ያደረጋችሁት ነገሮች በአጠቃላይ የአላህ ፈቃድ ስለሆነ ነው ዛሬም ላይ እፎይ በምትባል ለአንተ አስተማሪ ትልቅ title ነኝ ብለህ ለእነሱ እንደ ትልቅ የእስልምና እንትናችሁ ነው title ኣችሁ፣ መገለጫችሁ ከልያችሁ ነው። በ profile ደረጃ እንደዚህ አስቀምጦ ሰለምቴዎች ሙሟለኝ ኑ ተመለሱ፣ የኡስታዞችም አላቸው እኔም አለኝ ማለት imagine አንተ ወንጌል መያዝ ሲገባህ ራቁት ቪዲዮ ነው ይዘህ የምትቀመጠው። እኔ ግን ራቁቴን ተሸፍኜ ሂጃብ ለብሻለሁ። ልዩነታችን እኔ እናንተ እዛ ጋር ነው። አንተ የኔን ራቁት የዛሬ ድሮ ራቁት ይዘሃል። እኔሳ እኔ ሄጃለሁኝ፣ እኔ ለብሻለሁ። አምላኬን ላዳነኝ ለዛሬ ለሚያኖረኝ አምላክ ምስጋና ላይ ነኝ ያለሁት። ልዩነታችን ያንተና እኔ እዛ ላይ ነው። እኔ አምልኮ ላይ ስሆን አንተ ደግሞ profile ሁሉ ገና ትለጥፋለህ። የሴት ልጅ እንደዛ ብለህ ልታሸማቅቅ፣ ሰለምቴ እንደዛ ብለህ ሰለምቴዎችን ልታሸማቅቅ ትሄዳለህ። እኔስ I'm gone። ሌሎችም ሴቶች እባካችሁ move ሂዱ፣ ወደፊት መሄድ ነው። ያ ትክክል ካልሆነ ሴተኛ አዳሪዎች እንኳን በመጽሐፉ እኮ የተመለሱበት ሃይማኖት ይዘክ አሁን አንተ ሴት ልጅ ሰልማችኋል በሚል በሃይማኖት ሰበብ መቆም የምትችሉበት ሁኔታ አይደለም። ገብቶሃል? ሴትን ልጅ ላይ ነው አሁን የተነሳው፣ ሴቶችን ነው በአጠቃላይ ሙስሊም ክርስቲያን ብቻ ሳይሆን ሴቶችን በአጠቃላይ ለማሸማቀቅ ነው የመጣው። ከተቻለ ወንጌልን መስበክ ነበረብ። ትልቁ ስህተት የሰራው ከኔ ጋር የቱ ጋር መሰለ? እኔን fight ማድረግ እንደማትችል ገብቶሃል። እስልምናን ማሸነፍ እንደማትችል ገብቶሃል። ስለዚህ በ personal attack ነው የመጣኸው። ሙቁት ለምን አገር ሚዲያ ላይ ለጥፋችሁት አትዞሩም? Not me፣ ገብቶሃል። እኔ ያቺ ሴት ትናንትና ቀብሬያት ነው የተነሳሁት። ልክ ሻሃዳ ሲይዝ እንኳንስ ራቁት አይደለም ወንጀል አይደለም whatever አድርጊያቸዋለሁ የምላቸውን ጀግንነት እንኳን ሰራው ጀብድ ያልኳቸውን እንኳን ቀብሬ ነው አዲስ ዓለም ውስጥ የገባሁት ማለት ነው። አላህ አንድ መሆኑን ስመሰክር አንተ ይዘውን የምትይዘውን ቪዲዮን ጨምሮ ከዚህም በኋላም ደግሞ የምትቀጥፈውን ቅጥፈቶችም ካሉን ጨምሮ ቀብሬ ነው ሌላ አዲስ ዓለም ነች እየኖረች ያለችው። ስለዚህ ለዚችኛው አዲስ ዓለም ምስክር ነው የሆንከው። ምክንያቱም እንደምሄድኩኝ ማሳያ ነህ አንተ ራስህ። ለሌሎቹ ደግሞ ሴቶች እህቶቼ ምንድን ነው move ማድረግ እንጂ እዛው ላይ ምንም ነገር የማይታለፍ ነገር እንደሌለ ማሳያ ነው። ከዚህ ይታለፋል። እነግራችኋለሁ። እኔ አልፌ ሄጃለሁ፣ ኖሬያለሁ፣ ተምሬያለሁ። ከዛ በኋላ ማህበረሰቡ ሊጥለኝ የሄደበት ሃይማኖት ሊያሸማቅቀኝ የነበረውን ጥዬው ሄጃለሁ። ሳልሰልም ነው ጥያችሁ ሄድኩትኝ። By the way ስሰልም አዲስ ሴት ናቸው የተነሳችሁ። ሳልሰልም ራሱ ጥያችሁ ሄጃለሁ። Because እናንተ በቃ like that's where you belong፣ እዛው ጀርባ ላይ ማብካካት፣ ሴትን ማሸማቀቅ፣ በሃይማኖት ሰበብ መሄድ ነው። That's what you're doing። ስለዚህ አንተ የሃይማኖት መሪ ሆነ ሳለ ለአዲስ ዓለም የሰለምቴዋ የንጽጽር ጥሪ እኮ አይደለም ያቀረብክልኝ። እኛም ያንቺ ራቁት አለንና ነይና ራቁትሽን ምን እናርገው? So like አንተ እና ዘመዶች ቁጭ ብላችሁ የሆነ ነገር ለምታደርጉበት እኔ ምን እንዳደርግላችሁ ነው? Like Calling ኡ ምን እንድንባባል ነው? ስለዚህ ጥሪህን የተሳሳተ ሴት ጋር ነው ያደረግከው። የምትጠራቸውን ሰዎች እወቅ፣ bully የምታደርጓቸውን እወቁ። ገባችሁ? እኩያችሁን እወቁ፣ የምትሰዳደቧቸውን እወቁ፣ የምትዘላለፏቸውን እወቁ። ከኔ ጋር ስድድብም አትችልም። እኔ ተሳዳቢ አይደለሁኝም። ከኔ ጋር ልትጥለው የምትችለው point አይደለሁኝም። ከማህይምነት ወጥቻለሁ። ከኔ ጋር አለ የምትላቸው ማንኛውንም ነገር ብታመጣ አይደለም፣ ሚዲያ ላይ ብትለጥፍ አይደለም፣ ዓለምን ብትዞር ማለት ነው። እኔ ራሴን ከጎዳሁት በላይ አንተ ልትጎዳኝ አትችልም። እኔ ራሴን ካወጣሁት ገሃነም በላይ አንተ ልታቃጥለኝ አትችልም። ገብቶሃል? አንተንና መሰሎች ልታቃጥሉኝ አይደለም ልታቀጣጥሉት የምትችሉት ማንኛውም እሳት ቢኖር ልታረጉት አትችሉም። እኔ already ያንን እሳት ገሃነም የምትለውን በምድር taste አድርጌ የወጣው ሴት ነኝ። ለጉራ አይደለም። አንተም ማሳያ ነህ። ቪዲዮ እስከ ይዘህ ማሸማቀቅ መሞከር simple ዜሮ ነጥብ ለእኔ አታገኘኝም። ስለዚህ እኔ በሄድኩበት መንገድ ሴቶችን መባካችሁ ምንም አይሰማችሁ፣ you move on፣ ህይወት ይቀጥላል። እስልምናም እኔ ስገባ ሰዎች group ውስጥ አይደለም የገባሁት። አንዳቸውንም አላውቃችሁም። ከዛሬ 7 ወር በፊት አንዳችሁንም የማውቃችሁ ጉዳይ የለም። ግን አላህ ወደደኝ፣ ቤተሰቦች፣ ጓደኞች አፈራሁ። በእኔ የራቁትነት ባዶነት የድሮ ማንነት ላይ ተመርኩዞ የሚተወኝ ካለ ወይ የሚወደኝ የሚጠላኝ ካለ that's his problem, not mine። እኔ ስታንዳርድ አላስቀመጥኩም ለመዋደድና ለመጠላላት። እኔ because አላህን ተከትዬ ነው የምሄደው፣ የማመልከውም ያንን ነው። እስልምና እንኳን ቆመ ቢባል ማለት ነው እኔ አላህን ማምለክ ይቀጥላል ብያችኋለሁ ከዚህ በፊት አይደለም። ለ group ልነዳ አልመጣሁም። ስለዚህ አንተ የሴክስ አይደለም የ porn ቀያይሮ ብትፈልገው just naked ቪዲዮ ነው አይደል ያየኸው? ከዛ ራቁትን ቪዲዮ ነው። ከዚህ ደግሞ እንደ porno እንኳን የምትሰራ ሴት ከዚህ በኋላ ብትመጪ ማለት ነው ለእናንተ አላህ አሁንም ቢሆን መንገድ አለው። ቆሻሻችሁን አራግፎ እንደ አዲስ መኖር የምትችሉበት ማንም የማያሸማቅቃችሁ 'cause አላህ ሁሌ ንጹህ የንጹሆች አምላክ ነው። ስለዚህ ንጽህናን የምትወዱ ከሆነ እስልምና deserve ያደርጋችኋል። ህይወትን የምትፈልጉ ከሆነ እስልምና፣ እዛ ቁጭ ብላችሁ የሰውን ህይወት የምትኖሩ ከሆነ ግን አይሆንም። ራሳችሁን ግን መኖር ከፈለጋችሁ አሁንም ቢሆን አንተንም እፎይን ጨምሮና ወደ እስልምና እረፍት ታገኛለህ። አሁን እረፍት ከማጣትህ የተነሳ ነው የሰውን ህይወት ውስጥ ሁሉ እየገባህ ያለኸው። የሰውን ያልተ እንትን አፍንጫ መተኛት አትችልም። በቃ እየቃዠህ ነው። እነሱም ደግሞ የአንተ ብጤዎች ደግሞ አብራችሁ እየቃዣችሁ ነው። አምላካችሁ ትክክለኛ ቢሆን እሱን ትታችሁ እኮ ወደ አምልኳችሁ ነበር የምትሄዱት። ግን day in day out still struggle እያደረጋችሁ ነው። ስለዚህ አሁንም ቢሆን እጠራችኋለሁ ወደ እስልምና ኑ፣ እረፍት ታገኛላችሁ። ራቁት ከነበራችሁ ትለብሱበታላችሁ። ክብር ከሌላችሁ ክብር ታገኙበታላችሁ። እረፍት ከሌላችሁ እረፍትን ታገኙበታላችሁ። አላህ አንድና አንድ ነው። አሁንም ማለት ነው አንተ ቪዲዮን ትይዘዋለህ። አላህ አንድና አንድ መሆኑ አይቀርም። ለዘላለምም እንደዛ ይቀጥላል ማለት ነው። ስለዚህ የኔን እውነት ልትቀማኝ አትችልም። በዚህ መልኩ መቼም አታሸማቅቀኝም። ብጤዎችም እንደዛ ጓደኞችም ካሏችሁም እንደዛው just I move on። ዛሬ መጨረሻዬ ነው። አብራችሁ ለቆያችሁ ለሁላችሁም ስለሰማችሁኝም አመሰግናለሁ። Post አድርጉለት ከፈለገ እዚህም ጋር እየሰማ ከሆነ በደንብ እንትን በል፣ አስተምሮትህን ተማር። ይህንን ማድረግህን ደግፋችሁ አብራችሁ ለምታጨበጭቡት ወገኖቹና ጓደኞቹ ደግሞ ማለት ነው just check yourself፣ ራሳችሁን check አድርጉ። ምን አይነት ሰው መሪያችሁ እንደሆነ። ወርዶ ወርዶ ሴት ልጅ የሚያሸማቅቅ ነው የእናንተ መሪ፣ አስተማሪ፣ ዲያቆናችሁ የምትሉት እንደዚህ low ወርዶ ወንጌል ማሸነፍ ሲያቅተው እንደዚህ ነው እያደረገ ያለው። ወንጌልን ድል ማድረግ እንደዚህ ከቻለ ቀጥተኛው መንገድን ቢይዝ ኖሮ አንድ ሴትን ወይ አምስት ሰባት ሴት ስምንት ሴት እያላችሁ ቪዲዮ የፖርኖግራፊ ለምን website create አታረጉም? በዚህ ሁኔታችሁ አካሄዳችሁ ማለት ነው። እና just wake up፣ ነቃ ደንገጥ በሉ። ማንን እንደምትከተሉ እወቁ። እኔ ምክሬን ጨርሻለሁ። አላህ ለእኔም ለእነሱም ለሁላችንም ይዘንልን፣ ይቅር ይበለን የሰራናቸውም ነገር ካለ። አሁንም ቢሆን ግን እስልምና መናገሬ ይቀጥላል፣ መማሬ ይቀጥላል፣ መስራቴ ይቀጥላል፣ የኔ ህይወት ይቀጥላል። By the way ይህንን ስላደረገ ማንም የሚቆም ነገር አይደለም። አመሰግናለሁ እድሉን ስለሰጣችሁኝ። ረጅም ደቂቃ አወራን። እኔ I'm on vacation፣ እረፍት ላይ ነኝ። ጓደኞቼ ጋር ህብረቶችን ምናምን I'm having good time እውነት ለመናገር ማለት ነው። ሰላም ላይ ነኝ። I'm great። እንደምታዩት ኑሩን አፍስሶብኛል እስልምና። ከዛ ትንሽዬ ከነበረችው እውቀቴ ዛሬ ላይ ትንሽ መጽሐፍ ማንበብ ራሱ አይኔ ከፍቶልኝ ቁርአንን ማንበብ ስለጀመርኩኝ ማለት ነው። Like I'm still learning። ስለዚህ anytime advice የምትፈልጉ እንዴት አለፍሽ የምትፈልጉ ሴቶች ካላችሁ ማንም እንዳያሸማቅቃችሁ ከጎናችሁ አለሁ። Anytime እሺ። እንደዚህ አይነት struggle ውስጥ የምታልፉ ሴቶች ይህንን ከደረሳችሁ ማለት ነው it's okay ይታለፋል።
It's okay, you'll be fine። የማይታለፍ ነገር ስለሌለ ማለት ነው። ሴቶችዬ፣ እንደዚህ ማናቸውንም ነገር ትንሽ ብላችሁ የምትንቁት ነገር ለሴት ልጅ ጭንቅላታችን እኛ emotionally invested የሆንነን emotional ልቧን ሰብራችሁ በመጣል ለእናንተ አንድ ሴት መጣል ማለት easy ነው። አሸማቃችሁ ማጥፋት መቻል ለእናንተ easy ነው። ለነዛ ሴቶች ግን ማለት ነው የአንድ society ሙሉ destroy የምታደርግ፣ ወንዶች እንዳለ ማጥፋት የምትችል ናት አንድ ሴት። በአንዷ ሴት ልብ ስብራት ብዙ ወንዶችን ማጥፋት ትችላለች። ገባችሁ? ከሁሉ ነገር በላይ heal ያደረገ society ምን ያደርጋል ማለት ነው? Heal ያደረገ ህይወትን። ስለዚህ ሊታከም የሚገባው society አለን ማለት ነው። So አላህ አሁንም ቢሆን አንድ ነው። የእኔ አምላክ ለእኔ እራርቶልኝ እስልምናን ሰጥቶኛል። አዝኖልኝ ከእናንተ መጠጥ ቤት፣ ቸበርቻቻ፣ ጽላት፣ whatever እናንተ call የምታደርጉትን ነገር አውጥቶኛል። ያንን ደግሞ ከመናገር ወደኋላ አልልም። ያ ነው የእናንተ aim፣ የእኔ ደግሞ አይሳካላችሁ ማለት ነው። አመሰግናለሁ። Anyways ይህንን ብቻ ላደርስላችሁ ነው የመጣው። ሴቶች በርቱ፣ ወንዶቻችንም ክብራችሁን ብትጠብቁ ጥሩ ነው ለማለት ነው። አሁንም ቢሆን ቪዲዮ ልቀቁ፣ ስጡ ምናምን ማለት አይደለም። ሴቶችም ካላችሁ ራሳችሁን ተቆጠቡ። እንደኔ አይነትም ደግሞ የደረሰባችሁ ነገርም ካለ you'll be fine፣ ታልፉታላችሁ። የማይታለፍ ነገር የለም። እስልምና ራሱ protect የሚያደርግ keep energy ያችሁን የሚያደርግ ስለሆነ energy ያችሁን keep አድርጉ። ኦፓዬ አብረሽ መተሽ ከጎኔ ዛሬ አይደለም by the way የዛሬ 2 ዓመት አካባቢ ይህንኑ ካርድ 2 ዓመት አካባቢ ተጠቅመውበትም ነበር። ኦፓልም ታውቃለች። እና ሃይማኖታችንን አትናገር ያለበዚያ ይህን ለጥፈን እናስሸማቅቅሻለን ብለው የጀመሩት ዛሬ አይደለም። በቃ በየዘመኑ የሚነሱት ይሄ ነው የነሱ ኃይል። እና ለእኔ ደግሞ I moved on፣ ሄጃለሁ፣ ላልመለስ ማለት ነው። ብታገላብጡት ብታገላብጡት በዚህ ብትሉት እኔ አይደለሁም እንደማለት።